መንፈሳዊ ዓለማዊ። ዛሬ እንግዲህ ለማየት የምንሞክረው በተለምዶ መንፈሳዊ ዓለማዊ እያልን ስለምነጋገራቸው ነገሮች ይሆናል ማለት ነው።
ካሎስ ቲዩብ።
ይህ secular ወይም sacred እያለን የምንነጋገረው ነገር፣ መንፈሳዊ ዓለማዊ እያለን በተለምዶ የምንጠራው ነገር ረጅም ዘመን ያስቆጠረ በጣም ብዙ የታሪክ መሰረት ያለው ምንታዊነት ወይም ደግሞ dualism ነው ማለት ነው። ይህ ሙግት የጀመረው ከፍልስፍናው ዓለም በተለይም ከአፍላጦናዊው ምንታዊነት ወይም Platonic dualism ከምንለው ነው ማለት ነው። Spiritual፣ material፣ higher፣ lower እያለ ይሄ dualism እንደሚከፋፍላቸው እናውቃለን ማለት ነው። ነገር ግን ዛሬ በተለምዶ መንፈሳዊ ዓለማዊ እያለን ስለምንጠራቸው ነገሮች፣ በንግግራችን መካከል ስለማይጠፉ ነገሮች መጽሐፍ ቅዱሳዊ መሰረታቸውንም ለማየት እንሞክራለን ማለት ነው። እንግዲህ በተለምዶ መንፈሳዊ ሲባል ከቤተ ክርስቲያን ጋር የተያያዙ ተግባራትና በግል ከእግዚአብሔር ጋር የምናደርጋቸውን ነገሮች ለምሳሌ ጸሎት፣ ዝማሬ፣ የእግዚአብሔር ቃል ንባብ፣ እነዚህን ሁሉ የሚመለከቱ ናቸው። ነገር ግን በዛኛው side ዓለማዊ እያለን የምንጠራው ደግሞ ገንዘብ ለማግኘት የምንሰራው ስራ፣ ከሰዎች ጋር ያለን relationship፣ መዝናናት፣ ፖለቲካ፣ እነዚህን የመሳሰሉ ነገሮች ዓለማዊ እያልን እንጠራቸዋለን። እንግዲህ በብዙሃኑ ዘንድ ይህ ምንታዊነት ወይም ይህ dualism መንፈሳዊ ዓለማዊ የሚለው ክፍፍል መኖር እንደሌለበት የሚታመን ነው። ነገር ግን ተግባራዊ በሆነው መንገድ በብዙዎች ዘንድ ይህንን ክፍፍል እንመለከተዋለን። እንግዲህ ዓለማዊ የሚለውን ነገር ግን ስንነጋገር አንድ ማሳሰቢያ መስጠት እፈልጋለሁ። ዓለማዊ ስንል ኃጢአት ጋር ንክኪ ያለውን፣ እግዚአብሔር ከማይከብርበት ጋር፣ እግዚአብሔር ከማይከብርበት ነገር ጋር ያለውን ነገር ከሆነ እኔም እስማማለሁ፣ ዓለማዊ ብለን ብንጠራው መጽሐፍ ቅዱስንም ይደግፈናል። ነገር ግን ትንሽ ወረድ ብለን ከመጽሐፍ ቅዱስ ሐሳብ ጋር ይሄ ነገር እንዴት ይሄዳል፣ መንፈሳዊ ዓለማዊ የምንለው ክፍፍል በውን አለ የሚለውን ለማየት እንሞክራለን። ስነ መለኮታዊ ምልከታ ይህ ክፍፍል በጣም ብዙ መዘዝ እንዳለው የሚያመላክት ነው። መጽሐፍ ቅዱስ የክርስቶስን የጌትነት ክበብ በሚያመላክት መልኩ እንደዚህ ይላል። በእርግጥ የቆላስይስ ምዕራፍ 1 ከ16 እስከ 17 ያለውን ክፍል የክርስቶስ ኢየሱስን ማንነት ለማስተማር የምንጠቀምበት ክፍል ቢሆንም አንድ መለኮታዊ ሐሳብን በዚህ ሐሳብ ውስጥ ደግሞ እንረዳለን። እንደዚህ ብሎ ይናገራል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትንም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል እያለ ይናገራል። እንግዲህ ይህ ክፍል የሚያስረዳው Christology ስናስተምር የምንጠቅሰው ክፍል ቢሆንም አንድን መሰረታዊ የሆነ ነገር እንደሚያስተምረን እንረዳለን። ከእግዚአብሔር ስልጣን ውጪ፣ ከእግዚአብሔር የስልጣን አገዛዝ ውጪ የሆነ ምንም አይነት ዓለም እንደሌለ፣ ሁሉ በእርሱ ሁሉ ደግሞ ለእርሱ እንደተፈጠረ መጽሐፍ ቅዱስ ይናገራል። ምን ማለት ነው? በሕይወት ሳለን የምናደርጋቸው ነገሮች በሙሉ እግዚአብሔርን በማክበር ወይም ደግሞ እግዚአብሔርን በማሳዘን ከእግዚአብሔር ጋር ንክኪ ወይም ግንኙነት እንዳላቸው እንረዳለን ማለት ነው። ስለዚህ መንፈሳዊ ዓለማዊ ስንል ይህንን ነገር ልናጤነው ይገባል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ እንደዚህ የሚል ሐሳብ አለ። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። ይህንን የዓለማዊ መንፈሳዊ ክፍፍል በአግባቡ እንድናጤነው የሚያደርግ የመጽሐፍ ቅዱስ ክፍል ነው። ትንሽ እንቀጥል። ይህ ክፍፍል በብዙ ጉዳዮች ላይ እንድናመቻመች በር የሚከፍት ሆኖ እናገኘዋለን። ዓለማዊ ብለን ለሰየምናቸው ነገሮች አናሳ ወይም ትንሽ ትኩረት እንድንሰጥና ስንፍና እንዲጣባን በር የሚከፍት ነገር ሆኖ እናገኘዋለን። እንግዲህ በየትኛውም ስፍራ የሚኖረን ሕይወት እግዚአብሔርን እንደሚመለከተው ሊከብርበት ወይም ሊያዝንበት እንደሚገባ ልናስብ ይገባል። ሐኪም ስለሆኑ ብቻ፣ ባንክ ስለሚሰሩ ብቻ፣ ከቤተ ክርስቲያን ውጪ ስለሚሰሩ ብቻ ሰዎች የሚሰሩት ስራ ዓለማዊ ነው ማለት አይደለም። ይህ መጽሐፍ ቅዱሳዊም አይደለም። የምንሰራው ስራ ከኃጢአት ጋር የተቆራኘ እስካልሆነ ድረስ ዓለማዊ አይደለም። ከሰዎች ጋር ያለን ግንኙነት ከኃጢአት ጋር የተገናኘ እስካልሆነ ድረስ ዓለማዊ አይደለም። የምንዝናናውም በኃጢአት እስካልሆነ ድረስ ዓለማዊ አይደለም ማለት ነው። እግዚአብሔር ሕይወትን ሲሰጠን ይሄ መንፈሳዊ ነው፣ ይሄ ዓለማዊ ነው ብሎ ከፋፍሎ አልሰጠንም። ዓለማዊ የሚለውን ቃል ልንጠቀም የሚገባንም ኃጢአት ለሆነው እግዚአብሔር ለማይከብርበት ነገር ብቻ ነው። ነገር ግን ሐኪም ሆነን እግዚአብሔርን ማገልገል እንችላለን።
እያገለግልንም ነው። ባንክ የምንሰራም በተለያዩ ቦታዎች ላይ ስራ የምንሰራም ሰዎች ራሳችንን እንደ አገልጋይ ቆጥረን ብንሰራ በጣም ብዙ ለውጦችን ማምጣት እንደምንችል ልብ ልንል ይገባል። ስራ፣ ጤናማ ህብረትና መዝናናት ዓለማዊ አይደሉም። ይልቁንም በትክክለኛው መንገድ ብንከውናቸው እግዚአብሔርን የምናከብርበት አምልኮ መሆናቸውን ልብ ልንል ይገባል። ከዚህ በተጨማሪ ይህ ክፍፍል መንፈሳዊ ያልነውን ነገር ብቻ በማስቀደም ዓለማዊ ያልነውን ነገር ደግሞ እንዳላስፈላጊ ወይም ብዙ ትኩረት ሊሰጠው እንደማይገባ ነገር አድርገን እንድንከተለው ሊያደርገን ይችላል። እንግዲህ አማኝ ወጥ የሆነ ህይወት የተሰጠው ነው። መንፈሳዊ ዓለማዊ ብለን ስንከፋፍል ብርን ለማግኘት የምንሰራቸውን ስራዎች ወይም ደግሞ የሙያ ስራዎችን አንዳንድ ነገሮችን ትኩረት ሊሰጣቸው እንደማይገባ በማድረግ ለስንፍና ትልቅ በር ይከፍታል። ስለዚህ እግዚአብሔር አንድ ወጥ የሆነ ህይወት ነው የሰጠን። የትኛውንም ስራ ብንሰራ እግዚአብሔር ይክበርበት፣ እሱ ይደሰትበት እንጂ አምልኮ መሆኑን መርሳት የለብንም። እንግዲህ ለዚህ ነገር ትልቅ ትኩረት ብንሰጥ፣ ዓለማዊ ላልናቸው ስራዎችም ቦታ ቢኖረን በጣም ብዙ ለውጥን በሀገራችን ውስጥ ማምጣት እንችላለን። ሐኪሙ በጽድቅ ቢሰራ፣ አናጢው በጽድቅ ቢሰራ፣ መሐንዲሱ በጽድቅ ቢሰራ፣ አምልኮ እንደሆነ አገልግሎት እንደሆነ አስቦ ቢሰራ እችን ምድር በብዙ መንገድ አማኞች መለወጥ ይችላሉ። ወጣቶች፣ ተማሪዎች መማራቸው፣ ጥሩ ውጤት ማምጣታቸው፣ በጥሩ ውጤት ዩኒቨርሲቲ መግባታቸው፣ በጥሩ ውጤት ከዛ መውጣታቸው፣ ጥሩ ስራ ማግኘታቸው እግዚአብሔርን ለማገልገል እንደውም በብዙ ደረጃ በብዙ መድረክ ጌታን ከፍ ለማድረግ ትልቅ እድል እንደሆነ ልናስብ ይገባል። So መንፈሳዊ፣ ዓለማዊ ከዚህ በኋላ ብዙ የምንጠቀመው ነገር አይደለም። እግዚአብሔር አንድ ወጥ የሆነ ህይወትን ሰጥቶናል። በዚህም ህይወት እርሱን እያከበርን እርሱን እያገለገልን እንኖራለን። ዓለማዊ ካልንም ማለት ያለብን ከኃጢአት ጋር ንክኪ ያለውን ነገር ብቻ ነው ማለት ነው። እግዚአብሔር ይባርካችሁ።
ካሎስ ቲዩብ።
ይህ የዩቲዩብ ቻናል ካሎስ ቲዩብ ይባላል። እንደዚህ አይነት ወቅታዊ ትምህርቶችና ተከታታይ ትምህርቶችን በዚህ ቻናል እናቀርባለን። በዝማሬ አገልግሎትም ይህንን ቻናል እንጠቀምበታለን። ስለዚህ የአገልግሎቱ ተካፋይ ለመሆን፣ ቤተሰብ ለመሆን ቻናሉን subscribe ማድረግ፣ አዲስ ነገር በምንለቅበት ጊዜ ደግሞ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እግዚአብሔር ይባርካችሁ።